በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የአክሱም ቲዩብ ቤተሰቦቻችን እንደምን ቆያችሁ? ዛሬ ግሩም በሆነ መሰናዶ በግሩማን ፍጥረታት ወደ እናንተ መጥተናል። እግዚአብሔር አምላክ ሰውን ከፈጠረበት ጥበቡ ሰውን ያዳነበት ጥበቡ ይረቃል እንዳለው ቅዱስ ቄርሎስ፣ እኛም በምድር ውቅያኖስ ኖረው ከግዝፈታቸው የተነሳ ምድርን ከነ ፍጥረቷ መዋጥ ስለሚችሉ ግሩማን ፍጥረታት ጥዑም መሰናዶ ይዘንላችሁ መጥተናል። በፈጣሪ ሥራ እየተደመሙ አእምሮውን በእውቀት እያጎለመሱ በመደመም እስከ ፍጻሜው ድረስ አብረውን እንደሚቆዩ የጤፍ ቅንጣት ታህል ጥርጥር የለንም። ሰናይ ቆይታ። እግዚአብሔር አምላክ ከእሁድ እስከ ዕለተ ዓርብ ድረስ የፈጠራቸውን ፍጥረታት ሁሉ ብዙውን አንድ እያደረግን በአይነት ብንቆጥራቸው 22 ስነ ፍጥረታትን ፈጥሯል። መጽሐፈ ኩፋሌ ምዕራፍ 3 ከቁጥር 3። ፍጡር ያለ መኖሪያ ቦታ መኖር አይችልምና እግዚአብሔር አምላክ እነዚህን የፈጠራቸውን ፍጡራን ለማኖር አስቀድሞ 20 ዓለማትን ከእሳት፣ ከነፋስ፣ ከውሃና ከመሬት ፈጥሯል። የዮሐንስ ወንጌል ምዕራፍ 14 ከቁጥር 2። ከተፈጠሩት ከ20 ዓለማት ውስጥ 9ኙ የእሳት ዓለማት፣ 5ቱ የመሬት ዓለማት፣ 4ቱ የውሃ ዓለማት፣ 2ቱ የነፋስ ዓለማት ናቸው። በሁሉም ዓለማት ፍጡራን አይኖሩም። ከነዚህ ከ20 ዓለማት ውስጥ ፍጡራን የሚኖሩባቸውና ፍጡራን የማይኖሩባቸው ዓለማት አሉ። ፍጡራን የሚኖሩባቸው ዓለማት የተፈጠሩት በዋናነት ለፍጡራን መኖሪያነት እንዲያገለግሉ ሲሆን፣ ፍጡራን የማይኖሩባቸው ዓለማት የተፈጠሩት ደግሞ ፍጡራን የሚኖሩባቸውን ዓለማት እስከ ዕለተ ምጽአት ድረስ ጸንተው ረክተው እነሱን እንዲሸከሙ ለአገልግሎት የተፈጠሩ ናቸው። ፍጡራን የማይኖሩባቸው ዓለማትን ግብራቸውን ለመናገር፣ ፍጡራን የሚኖሩባቸውን ዓለማት ለማጽናት ለአገልግሎት ተፈጠሩ ይባል እንጂ ሁሉም ዓለማት ጸንተው የሚኖሩት በእግዚአብሔር ቃል ነው። የዳዊት መዝሙር ምዕራፍ 33 ቁጥር 6። ከላይ እንደተጠቀሰው ከ20 ዓለማት ውስጥ አራቱ ዓለማተ ማይ የውሃ ዓለማት ናቸው። አራቱ የውሃ ዓለማት የሚባሉት ሐኖስ፣ ጠፈር፣ ምድርን የከበባት በምድር ዙሪያ ያለው ውቅያኖስና ከምድር በታች ያለው ምድርን የተሸከማት ውሃ ናቸው። በሐኖስ፣ በጠፈርና ከምድር በታች ምድርን በተሸከማት የውሃ ዓለማት ውስጥ ምንም አይነት ፍጡራን አይኖሩም። ነገር ግን በሶስተኛው ምድርን በከበባት በምድር ዙሪያ ባለው የውቅያኖስ ዓለም ውስጥ ግን ግሩማን የሆኑ ፍጡራን ይኖራሉ። ውቅያኖስ በምድር ዙሪያ ሙሉ ነው፣ ወደ ውስጥም ፍጹም ጥልቅ ነው። ይሄ ውሃ መሬቱን ዙሪያዋን አጥሯታል። በላይ ካሉት ከሐኖስና ከጠፈር ጋር፣ በታች ካለው ምድርን ከተሸከማት የውሃ ዓለም ጋር በጠረፍ ይገናኛል። ከውቅያኖስ በኋላ ደረቅ ምድር የለም። በውቅያኖስ ግሩማን ፍጥረታት ይኖራሉ። በሄሞትና ሌዋታን የሚባሉ ግሩማን ፍጥረታት በዙሪያው ይኖራሉ። እነዚህ በሄሞትና ሌዋታን የሚባሉ ግሩማን ፍጥረታት የዘንዶ ዘሮች ናቸው። ዘራቸው የዓሣ አንበሪ እንደሆነ የሚናገር መጽሐፍም አለ። እግዚአብሔር በዕለተ ሐሙስ ውሃ ሕያው ነፍስ ያላቸውን ተንቀሳቃሾችን ታስገኝ ብሎ በዘፍጥረት ምዕራፍ 1 ከቁጥር 20 እስከ 21 እንስሳትን፣ አራዊትን፣ አዕዋፋትን ከፈጠረ በኋላ ብሄሞትና ሌዋታንን ፈጥሯል። እግዚአብሔር እነዚህን ሁለት ኃያላን ፍጥረታት ፈጥሮ በውቅያኖስና በምድር መካከል አኑሯቸዋል። እነሱም ምድርን አጥረዋታል። ዕዝራ ሱቱኤል ምዕራፍ 4 ከቁጥር 48 እስከ 52። ብሄሞት ከባህር ተፈጥሮ በየብስ ወይም በደረቅ ምድር ይኖራል። ሌዋታን ግን ከባህር ተፈጥራ በባህር ውስጥ ትኖራለች። ብሄሞት በየብስ ካሉ ፍጥረታት ከሰው በቀር ሺህ ሺህ በፀጉሩ ይመገባል። ያንንም እየተመገበ ፈጣሪውን እያመሰገነ በየብስ ይኖራል። ብሄሞት ስለሚባለው ፍጥረት አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ላይ ብሄሞት ማለት የየብስ አንበሪ፣ ከባህር ተፈጥሮ በየብስ የሚኖር ግሩማን አራዊት የሚፈሩትና የሚገዙለት፣ ከአራዊት ሁሉ የሚበልጥ የመጨረሻ ግዙፍ የእንስሳ ራስ፣ የአራዊት ንጉሥ፣ በኩራቸው፣ ቀዳሚያቸው፣ በተፈጥሮ የሌዋታን ወንድም ይሉታል። ሌዋታን ደግሞ በባህር ውስጥ ከሚኖሩ ፍጥረታት ሁሉ ሺህ ሺህ በፀጉሯ ይገባላታል። ያን እየተመገበች ፈጣሪዋን እያመሰገነች በባህር ትኖራለች። እኚሁ አለቃ ኪዳነ ወልድ ክፍሌ በዕብራይስጥ ቋንቋ ሊዊያታን እንደምትባል ጠቅሰው የባህር አውሬ እንስሳ ዘንዶ፣ ታላቅ እንስት አንበሪ ምድርን እንደ ዝናን እንደ ጋን ሰንበር ወይም እንደ ቀለበት አንባር ዞራ ተጠምጥማ አቅፋ የያዘች የብሄሞን ዘውግ ጣምራው ነች ብለዋል። መጽሐፈ ሄኖክ ምዕራፍ 16 ከቁጥር 12 እስከ 41። ጻድቃን ሲበቁ እነዚህን ግሩማን አራዊት ያዩአቸዋል። የሐሙስ ፍጥረት መሆናቸውንም ሊቃውንት ያስረዳሉ። ሲራክ አንድምታ ምዕራፍ 43 ከቁጥር 33፣ መጽሐፈ ሄኖክ ምዕራፍ 8 ከቁጥር 29። እነዚህ ግሩማን ፍጥረታትን ለማየት ከታደሉትና ከበቁት ቅዱሳን መካከል ኢትዮጵያዊው ጻድቁ አባት አቡነ ዘርዓ ብሩክ አንዱ ናቸው።
ግሩማኑን ፍጥረታት ብሄሞትና ሌዋታንን እንዴት እንዳዩ ዜና ገድላቸው ሲናገር፣ ከዚህ በኋላ እግዚአብሔር በዓለሙ ሁሉ እየዞረ በስሙ ወንጌልን እንዲያስተምር ብፁዕና ቅዱስ አባታችን ዘርአብሩክን አዘዘው። እሱ አባታችንም የፈጣሪውን ትእዛዝ ሰምቶ ፈጥኖ ተነሳ። ዓለምንም ሁሉ ዞረ። ከጽንፍ እስከ ጽንፍ፣ ከአድማስ እስከ አድማስ በፍጥነት በቅጽበት ደረሰ። ከዚያም በደረሰ ጊዜ ብሄሞትና ሌዋታን የሚባሉ አሳ አንበሪዎችን አገኘ። ባገኟቸውም ጊዜ የሚያስፈሩ አውሬዎች ሲሆኑ ከግርማቸው የተነሳ አልፈራም። ቁመታቸውንና ወርዳቸውን ለካው፣ ሰፈረው እንጂ ማንም ሊያያቸው የማይቻላቸውን አፋቸውን ከፍቶ ከሆዳቸው ውስጥ ገባ። ጥርሶቻቸውንም ቆጠረ። ከሰው ልጆች ሁሉ ለይቶ ከመረጠውና ከወደደው ከእግዚአብሔር ዘንድ በተሰጠችው ጸጋ ከሆዳቸው ውስጥ ገብቶ አደረ። ከሩቅ በማየት የሰውን ልብ የሚያስደነግጡ ብሄሞትና ሌዋታንን ወርዳቸውንና ቁመታቸውን መላ አካላቸውን ሲሰፍራቸውና ከራሳቸው እስከ ጅራታቸው ሲለካቸው አፋቸውን ከፍቶ ከሆዳቸው ገብቶ ጥርሳቸውን ሲያይ የእግዚአብሔር ሰው በሚሆን በአባታችን በዘርአብሩክ ላይ ተቆጥተው አልተነሱም። ዮናስ በከርሰ አንበሪ እንደተጠበቀ በእሱ ላይ ጸጋ እግዚአብሔር ስለሚያስታግሳቸው አገልጋዮች ለጌቶቻቸው እንዲታዘዙ ታግሰው ዝም አሉ እንጂ። ገድለ አቡነ ዘርአብሩክ ምዕራፍ 17 ታዲያ እንስቷ ሌዋታንና ተባዕቱ ብሄሞት ክብ ሰርተው አፋቸው ጅራታቸውን ይዞ በ counter ወይንም anti clockwise የተሳሰሩ ቢሆንም የተገናኙ ዕለት የዓለም ፍጻሜ እንደሚሆን ይነገራል። ይህም በእኛ በኢትዮጵያውያን ብቻ ሳይሆን በምዕራባውያን፣ በህንድና በአረብ ሰነዶች ላይ በስዕል ተገልጸው ይገኛሉ። መጽሐፈ አክሲማሮስም እንደሚነግረን የመንጋትና መምሸት ዑደት በእነዚህ ፍጥረታት እንቅስቃሴ ላይ ያተኮረ እንደሆነ ይናገራል። ብሄሞት ሴቷን ሌዋታንን ለመቅረብ በሚያደርገው ጉዞ ይመሻል፣ ይነጋል። እንዲህ እየሆኑ ዓለምን እየዞሩ እንደሚኖሩ፣ የተገናኙ ቀን ዓለም እንደምትጠፋ፣ መንጋት መምሸት እንደሌለ፣ በዚያ ጊዜ ወደ ምድርም እንደሚወድቁ ይናገራል። የዓለም ፍጻሜም ያኔ ይሆናል። ከዚህ ባሻገር እግዚአብሔር ሌሎች ግሩማን የሆኑ ፍጥረታት እንዳሉት በደብረ ሲና ሙሴ ከእግዚአብሔር ጋር በተነጋገረ ጊዜ እግዚአብሔር ለሙሴ የነገረውን ቃል ማስታወስ በቂ ነው። የሙሴን አሟሟት የሚናገረው ዜና ሞቱ ለሙሴ እንዲህ ይላል። በአንዲቷ ቀን ሊቀ ነቢያት ሙሴ እግዚአብሔርን ሊለምን ወደ ደብረ ሲና ተራራ ይወጣል። በዚያም ከእግዚአብሔር ጋር መነጋገር ይጀምራል። ሙሴም አንተ ሰማይና ምድርን ታምኑኛላችሁ ወይንስ አታምኑኝም አልካቸው። ሰማይና ምድርን መልሰው አቤቱ እናምንብሃለን አሉህ። ነገር ግን ሰማይና ምድር ባያምኑብህ አናምንብህም ቢሉህ ምን ታደርጋቸዋለህ? ሲል እግዚአብሔርን ጠየቀ። እግዚአብሔርም ለሙሴ መልሶ ከሁሉም የሚያንሰውን በባህር ውስጥ ያለውን ከኔ በቀር ማንም የማያውቀውን አንዱን አውሬው ልከዋለሁ። ሰማይና ምድርን ፈጽሞ ይውጣቸዋል። እነሱንም ሲውጣቸው በምድር ላይ የወደቀች የሰናፍጭ ቅንጣትን አንስቶ የዋጠ ያክል እንኳን ለሱ አይሰማውም። የሰናፍጭ ቅንጣትን የመዋጥ ያህል አይከብደውም ሲል ለሙሴ መልሶለታል። ከብዙ በጥቂቱ የግሩማን ፍጥረታት መሰናዷችን ይህንን ይመስላል። ትልቅ እውቀትንም እንደሸመታችሁበት ተስፋ አደርጋለሁ። በሌላ ጊዜ ስለ ሌሎች ግሩማን ፍጥረታት ይዘንላችሁ እንቀርባለን። እስከዚያው ደህና ቆዩን። ለጽሑፍ ዋቢ የሆኑ መጽሐፍት 80 አሐዱ መጽሐፍ ቅዱስ፣ መጽሐፈ ሲራክ ትርጓሜ፣ መጽሐፈ አክሲማሮስ፣ 20ው ዓለማት በመምህር ሄኖክ ፈንቴ፣ ገድለ አቡነ ዘርአብሩክ፣ መጽሐፈ ፊሳልጎስ ናቸው። ጽሑፍ ዝግጅት ዲያቆን ኃይለ ሚካኤል ሮቤ፣ ተራኪ አሃዱ።